የወንዶች የወሊድ መቆጣጠሪያ እዚህ ነው፣ ግን አልደረሰም። እስካሁን እርግዝናን ለመቆጣጠር ሴቶች ለብቻቸው ለረዥም ዓመታት የወሊድ መቆጣጠሪያን ሲወስዱ ቆይተዋል። አሁን አሁን እንደሚሰሙት ዜናዎች ከሆነ ወንዶችም ሊጋሩ ነው። የዓለም ጤና ድርጅት በቀጣይ 5 እስከ 10 ዓመታት የወንዶች የወሊድ መቆጣጠሪያ ገበያ ላይ ሊውል እንደሚችል ገልጿል። ይህም አላስፈላጊ እርግዝና መጠንን በከፍተኛ ሁኔታ እንደሚቀንስ ይታሰባል። ይኸው የዓለም ጤና ድርጅት ዳሰሳ እንዳመላከተው በናይጄሪያና በባንግላዴሽ ከ70% በላይ የሚሆኑ ወንዶች የወሊድ መከላከያ ቢያገኙ ለመጠቀም ፈቃደኛ እንደሆኑ ገልጸዋል። ሴቶቹም ይህን ይደግፋሉ። የምናወራው ስለተለመዱት ስለ ኮንዶም እና የዘር ፈሳሽ ቱቦ ማሰር ወይም vasectomy አይደለም። አዲሶቹ የወንዶቹ የወሊድ መቆጣጠሪያ በኪኒን መልክ፣ በሚወጋ መልክ የተዘጋጁ ከመሆናቸው ባሻገር ወንዶች ወሊድ ላይ ያላቸውን ውሳኔ ያሻሽላሉ። ለወንዶችም ምርጥ አማራጭ የሚያደርጋቸው እስካሁን ባሉ ጥናቶች የአጭር ጊዜ ተጓዳኝ ጉዳት የላቸውም። ወንዶች መጠቀም ስለሚችሏቸው የወሊድ መቆጣጠሪያ አማራጮች አንድ በአንድ እንመልከት። ከጥንቱ ስንጀምር ኮንዶም፣ የዘር ፈሳሽ ቱቦን ማሰር ወይም vasectomy እንዲሁም የማስወገድ መንገዶች አሉ። ኮንዶም እጅጉን ረዥም ጊዜ ያሳለፈ የወሊድ መከላከያ መንገድ ሲሆን ታሪክ እንደሚያመላክተው ከሆነ በጥንት ጊዜም ነበር። ኮንዶም ለእርግዝና መከላከያና የአባላዘር በሽታዎችን ለመከላከል ጥቅም ላይ ሲውል ቆይቷል። እርግዝና የመከላከል አቅሙ ግን 85% ነው። የዘር ፈሳሽ ቱቦን ማሰር ወይም vasectomy በቀዶ ጥገና የዘር ፈሳሽ የሚወጣበትን ቱቦ ማሰር ሲሆን ከ99% በላይ ውጤታማ ነው። ይህ ዘለቄታዊ አማራጭ በመሆኑ ለመውለድ ቢፈለግም መውለድ አይቻልም። ሌላኛው የማስወገድ መንገድ ሲሆን በእንግሊዝኛ pull out method ይባላል። ይህ በግብረ ስጋ ግንኙነት ጊዜ የወንድ ልጅ የዘር ፈሳሽን ከሴቷ መራቢያ አካል ውጭ ማፍሰስ ነው። ይህ በግለሰቡ ራሱን የመቆጣጠር ችሎታ ላይ የተመሰረተ ነው። ለዚህም አደገኝነት አለ። ውጤታማነቱም አነስተኛ ነው፣ 78% ብቻ። አዲሶቹ የወሊድ መቆጣጠሪያ ግን የተሻለ ተስፋ አላቸው። እነኚህ ተስፋ የተሰጠባቸው አማራጮች በእንክብል የሚወሰዱ ወይም እንደ መርፌ የሚወጉ ናቸው። እንክብሎቹ ሁለት አይነት ሲሆኑ ሆርሞን ያላቸውና የሌላቸው ሊሆኑ ይችላሉ። ሆርሞን ያላቸው አማራጮች የቴስቶስትሮን እና የ progestin ሆርሞን በውስጣቸው ይገኛል። እስካሁን ባሉ ጥናቶችም ውጤታማነታቸው ከ94% ይበልጣል። እነኚህ አሁን ለገበያ ባይቀርቡ የሰው ልጅ ሙከራ ወይም ደግሞ phase 3 trial ላይ ደርሰዋል። ሆርሞን የሌለባቸው እንክብሎች YCT 529፣ እነኚህ ደግሞ ለወንድ ልጅ ዘር ምርት ወሳኝ የሆነውን የቫይታሚን ኤን የሚቃወሙ ናቸው። ለዚህም የዘር ፍሬ ምርትን ያከሽፋል። በሚኔሶታ ዩኒቨርሲቲ በአይጦች ላይ የተደረገ ጥናትም ጎንዮሽ ጉዳት ሳይኖር እስከ 99% ውጤታማነት እንዳላቸው ጠቁሟል። ገና በሰዎች ላይ ሙከራ አልተጀመረም። ሌላኛው የዘር ቱቦ መዝጋት Vasalgel ሲባል ይህ ደግሞ የመርፌ አማራጭ ሲሆን የዘር ፈሳሽ ቱቦን እንደ ባዝሊን በሚመስል ወፍራም ፈሳሽ ይዘጋል። መውለድ ያስፈለገ ጊዜ ይህንን ፈሳሽ ከዓመታት በኋላ በቀላሉ ማውጣት ስለሚቻል በቋሚነት መሃንነት አያመጣም። ለዚህም የዘር ፈሳሽ ቱቦ ማሰር ወይም vasectomy ጉድለትን ያሟላል። ውጤታማነቱም ከፍተኛ ነው፣ ከ99% ይበልጣል። እንግዲህ ከዚህ በኋላ የወሊድ መቆጣጠሪያ የአንድ ወገን ታሪክ ብቻ አይደለም። ደግሞም በሚሊዮን የሚቆጠሩ ወንዶች ኃላፊነቱን ለመወጣት ዝግጁ ናቸው። ይህ መረጃ ተጠናቅሮ የቀረበለው በተግባር በጎ አድራጎት ድርጅት። ይህንን መረጃ ከወደዱት፣ መልካም ነው ብሎ ካሰቡ like፣ share፣ subscribe ማድረግ እንዳይረሱ።